15 ከቁጥር 1 እስከ ቁጥር 6 በጌታ በኢየሱስ ስም አነበዋለሁ። ከዚህም ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ዋጋም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴም መጋቢ የደማስቆ ሰው ይህ ኤሊኤዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆ በቤቴ የተወለደው ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበት የሚወጣው ይወርስሃል። ወደ ሜዳም አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርም እንደዚህ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። እንጸልይ በቃሉ እንዲናገረን። ሃሌሉያ። መጽሐፍ ሲናገር የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው ይላል። እስቲ እግዚአብሔር ሆይ ተናገረኝ በሉት። ልባችሁ እያዘጋጃችሁ እግዚአብሔር በአንድም በሌላ መንገድ ይናገራል፣ ሰው ግን አያስተውልም ይላል። ክብር ለኢየሱስ ይሁን። ስለዚህ ማስተዋል እንድንችል አድንቀን መውጣት ሳይሆን፣ ተሰብከን መውጣት ሳይሆን፣ ዝም ብሎ ስርዓት ፈጽሞ መውጣት ሳይሆን እግዚአብሔር ጋር መገናኘት እንዲሆን በእውነት በእምነት ቃሉን መቀበል እንድንችል፣ ድምፁን መቀበል እንድንችል፣ እግዚአብሔር እንዲናገረን፣ ክብር ለኢየሱስ ይሁን። እግዚአብሔር እንዲናገረን፣ ሃሌሉያ፣ መስማት እንድንችል፣ ማስተዋል እንድንችል፣ መረዳት እንድንችል እግዚአብሔር አቅም እንዲሆነን። ሼክራዲያና ማሳንትራዲያ ላቦራዲያና ማሳክራዲያ ላባያዶባ። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ እናከብረሃለን። በጌታ በኢየሱስ ስም ሰማያቶች የተከፈቱ የሆነው እግዚአብሔር ሆይ እጸልያለሁ። በተገለጠ፣ በተሰወረ፣ በተረዳነው፣ ባልተረዳነው፣ በገባን፣ ባልገባን፣ ባወቅነው፣ ባላወቅነው የሚዋጋ የትኛውም የጠላት ተግዳሮት በኢየሱስ ስም የተሰበረ ይሁን። የሚዘራውን የእግዚአብሔርን ቃል ሊለቅም የሚወጣ፣ ፍሬ እንዳያፈራ ሊያረግ የሚወጣ የዚህ ዓለም ገዢ በኢየሱስ ስም የተመታ ይሁን። እኔ ከሁሉ የማንሰው ባሪያ ቃልን ስናገር እግዚአብሔር ሆይ የሕዝብ ልብ እንዲነካ፣ እግዚአብሔር ሆይ መመለስ ያለበት እንዲመለስ፣ መጽናናት ያለበት እንዲጽናና፣ መበርታት ያለበት እንዲበረታ፣ እግዚአብሔር አምላክ ሆይ መነቀል ያለበት እንዲነቀል፣ መተከል ያለበት እንዲተከል፣ ቃሉን ላከ ፈወሳቸው እንደሚል በቃል ውስጥ ኃይል አለ፣ በቃል ውስጥ ነፃ መውጣት አለ፣ በቃል ውስጥ ፈውስ አለና ፈውስ እንዲሆን፣ መፈታት እንዲሆን፣ መሻገር እንዲሆን በጌታ በኢየሱስ ስም ጸለይን። ቀሪውን ጊዜ ሁሉ ባርክልን በኢየሱስ ስም። የመልእክቴ ርዕስ እግዚአብሔር ጋሻህ ነው በሚል ነው የምናገረው። አጠገባችሁ ያለው ሰው ጨብጡትና የጠራህ እግዚአብሔር ጋሻህ ነው በሉት እስቲ። አሜን አሜን። ከዚህም ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አለው እግዚአብሔር አብርሃምን፣ አትፍራ አለው። ሁላችሁም እንደምታውቁ እግዚአብሔር አብርሃምን ዘፍጥረት ምዕራፍ 12 ላይ ተገልጦለት ከሀገር ከዘመዶች ከአባት ቤት ተለይተህ እኔ ወደማሳይ ምድር ምን በል አለው እግዚአብሔር፣ ውጣ አለው። አብርሃምም አላመቻመቸም። የእግዚአብሔር ድምፅ ሲመጣለት እንደኛ ወጣት አይደለም። አብርሃም ይህ ድምፅ ሲመጣለት ሽማግሌ ነው፣ ትልቅ ሰው ነው። የ75 ዓመት ሰው በሆነ ጊዜ ነው የመጣለት ይህ ድምፅ። እኔ ወደማሳይ ምድር ከሀገር ከዘመዶች ከአባት ቤት ተለይተህ ውጣ እና እግዚአብሔር ቃል ገባለት። እባርካለሁ፣ እኔም ካንተ ጋር እሆናለሁ፣ ዘርን አበዛዋለሁ አለው። የሚባርኩን እባርካለሁ፣ የምድር ነገዶች ሁሉ ባንተ ይባረካሉ አለው እግዚአብሔር አብርሃምን። አብርሃምም እግዚአብሔርን ሰምቶ ሎጥንም ይዞ ሚስቱንም ሶራ ይዞ ወጣ። እግዚአብሔርን የሰማ ሰው ነው አብርሃም። እግዚአብሔርን የሚፈራ ሰው ነው አብርሃም። ነገር ግን በአብርሃም ቤት ጥያቄ አለ። ነገር ግን በአብርሃም ቤት ፍርሃት አለ። አንድ የሚፈራው ነገር አለ። እንደምታውቁት አብርሃም ልጅ አልወለደም እና ይፈራል። የሚፈራው ነገር አለ፣ የሚሰጋው ነገር አለ። እና የእግዚአብሔር ቃል በራእይ ለአብርሃም እንዲህ ሲል መጣለት፣ አብርሃም ሆይ ምን አትበል፣ አትፍራ። አጠገባችሁ ያለው ሰው ጨብጡትና እስቲ አትፍራ በሉት። ሃሌሉያ። ጨብጡና ንገሩት፣ አትፍራ በሉት። አሜን አሜን። ወገኖቼ እግዚአብሔር ተናገረን ማለት፣ እግዚአብሔር ድምፅ አመጣ ማለት፣ እግዚአብሔርን ታዘዝን ማለት የሚያስደነግጥ ነገር ወደ ህይወታችን አይመጣም ማለት አይደለም። Challenge ኦች አይኖሩም ማለት አይደለም። ፈተናዎች፣ ተግዳሮቶች አይኖሩም ማለት አይደለም። እግዚአብሔርን የሰማ ሰው ነው አብርሃም። ምናልባት እግዚአብሔርን የማይሰሙ፣ ምናልባት እግዚአብሔርን የማያውቁ፣ ምናልባት ጣዖትንም የሚያመልኩ በልጅ አይደለም በልጆች ተባርከዋል።
ምናልባት ነገሮች ቀላል ሆነውላችኋል። እዚህ ጋር ግን እግዚአብሔርን የሰማው አብርሃም የከፈለው ዋጋ ቀላል አይደለም። ዕብራውያን ላይ ሄዳችሁ ስታነቡ ምዕራፍ 11 ወዴት እንደሚሄድ ሳያውቅ እግዚአብሔርን በእምነት ምን አለ ይላል፣ ታዘዘ ይላል። እግዚአብሔር ወደዚህ ቦታ እንኳን ሂድ አላለው። እኔ ወደማሳይ ምንድን ነው ያለው? ምድር። ስለዚህ ወዴት እንደሚሄድ ሳያውቅ እንኳን ነው እግዚአብሔርን በእምነት ምን ያለ ሰው ነው አብርሃም፣ የታዘዘ ሰው ነው። ግን ቤቱ ጥያቄ አለ። ግን ቤቱ ፍርሃት አለ። ያለ ልጅ ነው የሚሄደው። የቤቱ ሰው ደግሞ መጋቢ አለ፣ ኤሌዘር የሚባል ያሳደገው መጋቢ የሆነ። ስለዚህ ኤሌዘር ይወርሰኛል ብሎ ይፈራ ነበር። እግዚአብሔርም ለአብርሃም ተገለጠለት፣ አትፍራ አትፍራ ሲለው የሚገርማችሁ ነገር እግዚአብሔር ለአብርሃም ልጅ ስለሚሰጠው አይደለም ወገኖቼ። እግዚአብሔር አትፍራ ያለው፣ አዎ of course እግዚአብሔር ልጅ እንደሚሰጠው ተናግሯል። የሚገርማችሁ ነገር ወንድሞቼ እህቶቼ፣ የአብርሃም ጥያቄ የልጅ ጉዳይ ነው። እግዚአብሔር ግን በአብርሃም ላይ ያለው አጀንዳ ደግሞ ከልጅ ያለፈ ነው። ስለ አንድ ልጅ ነው እግዚአብሔርን የሚጠይቀው አብርሃም። እግዚአብሔር ግን ከሱ nation ማስነሳት ፈልጓል። ያዲጋላቮ ሳንትራዲያ እነግራችኋለሁ፣ ከጥያቄያችሁ በላይ የሆነ የእግዚአብሔር አጀንዳ በሕይወታችሁ ይፈጸማል። አረ የሚያምን ጮሆ አሜን ይላል። የማትፈሩት ወገኖቼ እግዚአብሔር የሆነ ነገር ስለሚሰጣችሁ አይደለም፣ እግዚአብሔር ከእናንተ ጋር ስለሆነ ነው። አረ የሚያምን አሜን ይለኛል። እስቲ እግዚአብሔር ከኔ ጋር ነው በሉ ባካችሁ። Wow! አብርሃም ሆይ አትፍራ። ለምንድን ነው የማይፈራው? ይስሐቅ ስለሚመጣ አይደለም አላለው። ይስሐቅ ስለሚመጣ አይደለም። የሚገርመው እግዚአብሔር የሰጠን ነገር አያስጥለንም። እሰማለሁ። እግዚአብሔር የሰጠን የትኛውም ስጦታዎች ሰማይ ካልፈቀደ፣ መለኮት ካልፈቀደ፣ እግዚአብሔር ካልፈቀደ ምን አይለንም፣ አያስጥለንም። ለምሳሌ ለዳንኤል እግዚአብሔር ንጉሱን አሳልፎ ሰጥቶታል አይደለም? ንጉሱ እኮ ይወደዋል። ጠላቶቹ በተነሱ ጊዜ፣ በከሰሱት ጊዜ የሚገርመው ንጉሱም ይላል ልቡን ወደ ዳንኤል ምን አለ ይላል አዘነበለ። ፀሐይም እስኪጠልቅ ድረስ ምን አለ ይላል አሰበ ይላል። በሜዶንና በፋርስ እግር የታተመው አዋጁ ነገር ግን በአንበሶች ጉድጓድ እንዲጣል የእግዚአብሔር ሐሳብ ስለነበረ በዛ ውስጥ ካለፈ በኋላ እግዚአብሔር ክብሩን መግለጽ ስለፈለገ ንጉሱ ምንም ቢወደው ጨክኖ ትእዛዝ አወጣበት። ዳንኤል በአንበሶች ጉድጓድ ምን አለ? ተጣለ። ስለዚህ እግዚአብሔር የሰጠን ነገሮች ለምን ነገስታትን እግዚአብሔር አሳልፎ አይሰጠንም? ለምን ባለጠጎችን እግዚአብሔርን አሳልፎ አይሰጠንም? እግዚአብሔር የሰጠን ነገር ሊያስጥለን አይችልም። እግዚአብሔር ግን ማስጣል ሲፈልግ ያስጥላል። ስለዚህ ለአብርሃም የማትፈራው ይስሐቅን ስለምሰጥ አይደለም አለው እግዚአብሔር። ምን አለው? እኔ ላንተ፣ ሃሌሉያ። ይስሐቅ እኮ አድጎ ሊሞት ይችላል። ይስሐቅ እኮ ኤሌዘርን ሊያጠፋው ይችላል ከተወለደ በኋላ፣ ካደገ በኋላ። No፣ ኤሌዘርን የሚያስጥል ይስሐቅ አይደለም አለው እግዚአብሔር። እንዲህ አለው፣ አትፍራ። ለምንድን ነው የማትፈራው? እኔ ራሴ፣ ሃሌሉያ፣ እኔ ላንተ ምን ነኝ? አረ እግዚአብሔር ለእኔ ጋሻ ነው በሉ እስቲ። እጆቻችሁ ከፍ አድርጉ። ጠላት ሆይ ስማ በሉ። ለእኔ ጋሻ የሆነው በሉት፣ ሰው አይደለም በሉት፣ ገንዘብ አይደለም በሉት፣ ሀብት አይደለም በሉት። ከሀብት በላይ የሆነው፣ ከገንዘብ በላይ የሆነው፣ ከጠቢባን በላይ የሆነው ራሱ እግዚአብሔር ነው በሉ ባካችሁ። አረ የሚያምን ጮሆ አሜን ይላል። ዛሬ መልእክቴ ይህ ነው፣ እነግራችኋለሁ። እግዚአብሔር ለእናንተ ጋሻ ነው። ከበባ አለ፣ እግዚአብሔር ለእናንተ ጋሻ ነው። እወርሳለሁ የሚል አለ፣ እግዚአብሔር ለእናንተ ጋሻ ነው። አጠፋለሁ የሚል አለ፣ እግዚአብሔር ለእናንተ ጋሻ ነው። የሚያስደነግጥ ነገር አለ፣ እግዚአብሔር ለእናንተ ጋሻ ነው። አረ የሚያምን አሜን ይለኛል። እስቲ እግዚአብሔር ለእኔ ጋሻ ነው በሉ ባካችሁ። የማትፈራው አለው እግዚአብሔር ለአብርሃም፣ እኔ ለአንተ ምን ነኝ? ማካቶላ። አሁንም አልገባውም አብርሃም፣ አሁንም አልገባውም። እኔ ለአንተ ነኝ ጋሻ ሲለው አሁንም ቁጥር 2 ላይ ተመልከቱ። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? ጋሻ ነኝ ትለኛለህ? ምን ትሰጠኛለህ? እኔም ያለ ልጅ ምን እላለሁ እሄዳለሁ። አልገባህም። ቆይ ጌታ ሆይ ላስረዳህ እያለ ነው አብርሃም። አብርሃም እግዚአብሔርን ሊያስረዳ ማለት ነው። እኔ ለአንተ ጋሻ ነኝ ምናምን ሲለው አብርሃም እግዚአብሔርን ሊያስረዳ አልገባህም እንዴ? አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እንዴ ጋሻ ነኝ አልከኝ? ምን ሰጥተህ ነው? እግዚአብሔር ለእኛ ጋሻ ለመሆን የሆነ ነገር መስጠት የለበትም። ልጅ መስጠት የለበትም። በአብርሃም context፣ በእናንተ context ምንድን ነው? ከሆነ ነገር ለማምለጥ እግዚአብሔር ወገኖቼ ሲፈልግ ዝናብ አዝንቦ ሸለቆን በውሃ ይሞላል። ሲፈልግ ደግሞ ንፋስም ሳይኖር ደመናም ሳይኖር፣ አረ ሃሌሉያ፣ ከምድረ በዳ ምንጭን ያፈልቃል። አረ የሚያምን ጮሆ አሜን ይላል።
ሊያስረዳ ሞከረ። አብርሃም እግዚአብሔርን ሊያስረዳ ሞከረ። ምንን ትሰጠኛለህ? እኔም ያለ ልጅ ምን እላለሁ? እሄዳለሁ። የቤቴ መጋቢ የደማስቆ ሰው የሆነው ይህ ኤሌዘር ነው። አብርሃምም ለእኔ ምን አልሰጠኸኝም? ዘር አልሰጠኸኝም። ቁጥር 3 እነሆም በቤቴ ውስጥ የተወለደው ሰው ምን ይለኛል? ይወርሰኛል አለ። እነግራችኋለሁ፣ እመኑኝ፣ እግዚአብሔር ያላችሁ ይወርሳችኋል። እናንተ ያላችሁት አይደለም፣ የፈራችሁት አይደለም፣ ያስጨነቃችሁ አይደለም፣ ሊወርስ የተነሳው አይደለም። አረ የሚያምን ጮሆ አሜን ይለኛል። እናገራለሁ እንደ እግዚአብሔር አገልጋይ፣ እግዚአብሔር ያላችሁ ይወርሳችኋል። አረ የሚያምን አሜን ይለኛል። ይወርሰኛል፣ ኤሌዘር ይወርሰኛል። በቤቴ ያለው መጋቢ ሰው ያ የደማስቆ ሰው ምን ይለኛል? ይወርሰኛል። እግዚአብሔር ግን እንዲህ አለው። የእግዚአብሔር ቃል እንዲህ ሲል መጣለት። ሃሌሉያ። ማካቴሌቬስታርዳኒያ ማሳትራዲያ ላባዲያ። ወገኖቼ ሃሌሉያ፣ እነግራችኋለሁ። ምንድን ነው እግዚአብሔር የገባላችሁ የተስፋ ቃል? የማይሆን ሊመስል ይችላል። የማይፈጸም ሊመስል ይችላል። ያከተመ ሊመስል ይችላል። እኔ ግን መልእክት አለኝ። እግዚአብሔር እንደተናገራችሁ እርግጠኛ ሁኑ እንጂ እግዚአብሔር የተናገራችሁ ይፈጸማል። ጠላቶቻችሁም ወዳጆቻችሁም እያዩ እግዚአብሔር የተናገረው ይፈጸማል። አረ የሚያምን አሜን ይለኛል። እግዚአብሔር እንዲህ አለው፣ ኤሌዘር ነው የሚወርሰኝ፣ የልጅ ነገርም አብቅቷል አለ አብርሃም። ኤሌዘር ሊወርሰኝ ነው አለ አብርሃም። እግዚአብሔር ግን እንዲህ አለው ቁጥር 4 ላይ፣ እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ ምን አይልህም? አሜን አሜን። ይህ ምን አይልም? አይወርስም። ነገር ግን ከጉልበት የሚወጣው እርሱ ምን ይልሃል? ይወርስሃል አለው። አረ የሚያምን አሜን ይለኛል። ይኸውላችሁ ይስሐቅ ስለሆነ አይደለም የሚወርሰው። እግዚአብሔር ለአብርሃም ጋሻ ስለሆነው ኤሌዘር ሊወርሰው አይችልም። ከጉልበቱ የሚወጣው ይወርሰዋል። እነግራችኋለሁ፣ ጠላት አይወርሳችሁም። ነገራችሁን አይወርስም። አገልግሎታችሁን አይወርስም። ሕይወታችሁን አይወርስም። በረከታችሁን አይወርስም። አረ የሚያምን አሜን ይለኛል። ደም አፍሳሹ አይወርስም። አራጁ አይወርስም። እግዚአብሔር የተናገራችሁ ይወርሰዋል። አረ የሚያምን አሜን ይለኛል። እስቲ እግዚአብሔር የተናገረው ይወርሰኛል በሉ። የሚያስጨንቅ ነገር አለ ወገኖቼ? ዛሬ ምንድን ነው የሚያናውጠው? ስለ ምድራችን ተመልከት። ብዙ የሚያናውጥ ነገር አለ አይደለም? ብዙ የሚያስጨንቅ። እኔ መልእክት አለኝ። እኔ መልእክት አለኝ። ምድራችንን ኤሌዘር አይወርስም። አረ የሚያምን አሜን ይለኛል። እቺ ምድር የተስፋ ቃል አላት። ጠላት እያየ ጆሮው እየሰማ፣ ሟርተኞቹ እያዩ ጆሮአቸው እየሰማ እግዚአብሔር ያለው ይፈጸማል። አረ የሚያምን አሜን ይለኛል። በቤታችሁ ሰልፍ አለ፣ እነግራችኋለሁ፣ እግዚአብሔር ሰልፉን ይበትነዋል። It's over። ሃሌሉያ። እነግራችኋለሁ፣ ከዚህ በኋላ ሰልፉ ያበቃለታል። ያስፈራራችሁ ነገር ያበቃላታል። እግዚአብሔር በቃ ይለዋል። አረ የሚያምን አሜን ይለኛል። እስቲ በቃ ይለዋል በሉ ባካችሁ። እነግራችኋለሁ፣ ምንድን ነው የሚያስፈራራችሁ ነገር? እግዚአብሔር ለእናንተ ጋሻችሁ ስለሆነ፣ አረ የሚያምን አሜን ይለኛል። እግዚአብሔር ላንቺ ጋሻሽ ስለሆነ፣ እግዚአብሔር ላንተ ጋሻ ስለሆነ አይወርስህም። የሚገርመው ነገር የአብርሃም ጥያቄ የአንድ ልጅ ጉዳይ ነው። አይወርስህም ካለው በኋላ ስጋት ውስጥ ስለገባው እግዚአብሔር ቸር ነው አይደለም? አስረዳው። ከጉልበት የሚወጣው ይወርስሃል አለው። ከዛ በኋላ ወደ ሜዳ እንዳውም እግዚአብሔር አወጣው። ሃሌሉያ። የግራዲያ ላባሳት ራዲያ። እግዚአብሔርም ለአብርሃም ልጅ መስጠት ብቻ አይደለም ዓላማው፣ ኤሌዘር እንዳይወርሰው ማድረግ ብቻ አይደለም ዓላማው። እንዳውም እግዚአብሔር ቁጥር 5 ላይ አወጣው፣ ወደ ሜዳ አወጣውና እንዲህ አለው እግዚአብሔር ለአብርሃም፣ ወደ ሰማይ ተመልከት፣ ከዋክብቶችን ልትቆጥራቸው ትችል እንደሆነ ምን በል ቁጥር። የአክራዲያና ማሳትራዲያ ላባዲያ። ዘርህም አለው እግዚአብሔር እንደዚሁ ምን ይላል? ይሆናል። ለካ እግዚአብሔር ይስሐቅን መስጠት ብቻ አይደለም፣ በይስሐቅ አማካኝነት ቅድምም እንዳልኩት እግዚአብሔር ዘሩ ምን ማለት ማብዛት፣ እስራኤልን መፍጠር፣ በዛ ውስጥ ደግሞ ክርስቶስ እንዲመጣ ማድረግ፣ በክርስቶስ ደግሞ ዓለምን ሁሉ ምን ማለት መጠቅለል። Wow! አብርሃምም ይህን እግዚአብሔር ሲናገረው መጠራጠሩን አቆመ። እንዲህ ይላል የእግዚአብሔር ቃል ሲናገር ቁጥር 6 ላይ፣ አብርሃምም ይላል፣ ሃሌሉያ፣ በእግዚአብሔር አመነ ይላል፣ ጽድቅም ሆኖ ምን አለለት? ተቆጠረለት። ወገኖቼ እግዚአብሔርን እመኑ። ሃሌሉያ። እነግራችኋለሁ እንዳላችሁ ይሆናል።
ነገር ግን እንመነው። አሜን አሜን። እግዚአብሔር ያለው መፈጸሙ ላይቀር እንመነው። እነግራችኋለሁ፣ እግዚአብሔር እንደዚሁ ነገራችሁን ያበዛል። ለአብርሃም ዘሩን አብዝቷል። እግዚአብሔር አገልግሎታችሁን ያበዛል፣ ትዳራችሁን ያበዛል፣ ስራችሁን ያበዛል። አረ የሚያምን ጮሆ አሜን ይላል። ለጌታ ክብር እልልታ፣ ጭብጨባ እንሰጣለን። ሁላችንም እንጸልያለን። ሼካቶላ ቫኒያስ ሳሌ ሁላችንም እንቆምና እንጸልይ። ሬዴና ማክራዲያ ላባሳ ትራዲያ ላቦራዲ ላባሼንዴሬ ቤዲያስ። ዛሬ ፍርሃትን እንሰብራለን። ፍርሃትን እንሰብራለን። እግዚአብሔር የተናገረን ነገር እንደሚፈጸም እንዳናመን ያደረገንን ነገር ከላያችን ላይ እንሰብረዋለን። ያናወጠን ነገር ይናወጣል። ያስጨነቀን ነገር በተራው ይጨነቃል። ያወከን ነገር ይቆረጣል። አረ ሃሌሉያ! የኤሌዘር መንፈስ ይመታል። እወርሳለሁ የሚል፣ እበትናለሁ የሚል፣ አፈርሳለሁ የሚል፣ እግዚአብሔር ወዳየለ አትደርስም የሚል የሚገዳደር spirit እግዚአብሔር ዛሬ ይገለብጠዋል። ከትዳራችሁ ላይ ይገለብጠዋል። ከጤናችሁ ላይ ይገለብጠዋል። ከአገልግሎታችሁ ላይ ይገለብጠዋል። ከምድራችን ላይ ይገለበጣል። አረ የሚያምን አሜን ይለኛል። ይገለበጣል።
ቬንታንያ ሳሊቫኒያ አይትሬጀንታንያ ሴሌቬጀንታንያ ላቦስ። እግዚአብሔር እኮ ነው ላንተ ጋሻ የሆነው፣ ላንቺ ጋሻ የሆነው፣ ከአንቺ ጋር ያለው፣ ከአንተ ጋር ያለው ሰው አይደለም፣ ንጉሥ አይደለም፣ የሆነ ባለጠጋ ሰው አይደለም፣ ወይ ሳይንቲስት አይደለም። የነገስታት ንጉሥ፣ የጌቶች ጌታ፣ መነሻና መጨረሻ የሌለው፣ ያለ የነበረ የሚኖር ዌዳንያስ እርሱ ላንተ ጋሻ ነው። ለተደገፉበት ተሰብሮ የማይወጋ፣ ለታመኑበት የሚታመን፣ እረ ለተደገፉበት የሚደገፍ፣ የማይከዳ፣ ደከመኝ የማይል፣ ሰለቸኝ የማይል፣ ጥሎ የማይሄድ፣ የማይተው፣ እንደተናገረው የሚያደርግ፣ ሁልጊዜ እንደ ቃሉ የሆነ፣ ሁልጊዜ እንደተናገረው የሆነ የላፋንያስ። ምንድን ነው እግዚአብሔር ያለሽ እህቴ፣ ወንድሜ? ምንድን ነው እግዚአብሔር ያለህ? የላፌናስ ሰሊቦራ ዲያና ማንቶራ ምንድን ነው የተናገረ? እግዚአብሔር ተናገረ ማለት ኤሌዘር አይኖርም ማለት አይደለም። እግዚአብሔር ጠራ ማለት ተግዳሮት የለም ማለት አይደለም። እግዚአብሔር መረጠ ማለት ሰልፍ አይነሳም ማለት አይደለም። ግን የጠራህ እግዚአብሔር የታመነ ስለሆነ ሲጠራህ ጠርቶ መንገድ ላይ ሊጥልህ አይደለም። ሲጠራህ የቫንያስ ከዚህ በኋላ በራስህ ተወጣው ሊልህ አይደለም። እርሱ ጋሻ ሊሆንህ፣ ኧረ እርሱ ከለላ ሊሆንህ፣ እርሱ ሊዋጋልህ፣ እርሱ እርጅናን በዘይት ሊያለመልም፣ እርሱ ጠላቶችን ሊበትን፣ እርሱ የክፉዎችን ምክር ሊያፈርስ ማሃዲያስ ቴሌቬጀንታንያስ አይወርስህም። ድምፅ ይህ ነው። የመለኮት ድምፅ ይህ ነው። የምትፈሩት አይወርሳችሁም። ለኢትዮጵያ የምንፈራው አይወርሰንም። ለምድራችን የምንፈራው አይወርሰንም። ለዚህ ቤተ ክርስቲያን የምትፈሩት አይወርሳችሁም። የሽማግሌዎች አገልጋዮች አድምጡ፣ አይወርሳችሁም። እግዚአብሔር ያላችሁ እርሱ፣ እግዚአብሔር የተናገራችሁ እርሱ፣ እፈጽማለሁ እንዳለ እርሱ ይፈጽመዋል። አደርገዋለሁ እንዳለ እርሱ ያደርገዋል። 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 አረ ያደርገዋል። በሕይወትሽ ያደርገዋል። በሕይወትህ ያደርገዋል። ይኸውላችሁ የክፉዎችን ምክር እግዚአብሔር ሲበትን አያለሁ። ሟርተኞችን ሟርታቸውን ከንቱ ሲያደርግ አያለሁ። ኤላፌንያስ እግዚአብሔር እንዲህ ይላል፣ ወንድሞቼ እህቶቼ፣ እኔ እግዚአብሔር አልለወጥም በላቸው ይለኛል። አደርጋለሁ እንዳልኩ አደርጋለሁ ይለኛል። እሰራለሁ እንዳልኩ እሰራለሁ ይለኛል። ብሩ የኔ ነው ይላል እግዚአብሔር። ወርቁ የኔ ነው ይላል እግዚአብሔር። ኃይል የኔ ነው ይላል እግዚአብሔር። ሼላቪኒያስ ኤራዲያላቦስ ኤራዲያላቦስ አቅማችሁን አድሳለሁ ይላል እግዚአብሔር። አስታጥቃችኋለሁ ይላል እግዚአብሔር። ጉልበት ሆናችኋለሁ ይላል እግዚአብሔር። ቬኒያስ ሴሌቬጀንታኒያሞስ ሳቲያ ዌርዳዲያላቦስ። መንፈስ ቅዱስ፣ መንፈስ ቅዱስ ሆራዲናማስ።
እኔ እግዚአብሔር አልለወጥም። ይህ ድምፅ ደግሞ ደጋግሞ ይለውጣል። አደርጋለሁ እንዳልኩ አደርጋለሁ ይላል። እኔ ኤልሻዳይ ነኝ ይላል እግዚአብሔር። እኔ ሁሉን ቻይ ነኝ ይላል እግዚአብሔር። ኃይሌ አልደከመም ይላል እግዚአብሔር። ክንዴ አልደከመም ይላል እግዚአብሔር። የላቫኒያስ ኤላቪና ማሳኒያማንቶ ሺካንዴሌቬስተረቬጀንታኒያሞስ ዌርዳንያላቦስ። ያስጨነቀን አከርካሪውን እግዚአብሔር ይሰብራል። ያወከ ይሰበራል። ያስጨነቀ ይቆረጣል። ማሊቫኒያስ ኤናማጋያህዲያ። ስለዚህ ቤተ ክርስቲያን እኔ ምንጭን አፈልቃለሁ ይላል። ብሩ የኔ ነው ይላል። ምን እንዳለ አላውቅም። ብሩም ወርቁም የኔ ነው። እኔ የሰማይ መስኮቶችን እከፍታለሁ ይላል። ነገሮችን እለውጣለሁ ይላል። ሼላ ባራዲ ጋላቦስ፣ thank you። የናማ ክራዲ አላቦስ አይትሬጀንታንያማስ ኤራ ላባ። የተለዩለትን እኮ አይጥልም ጌታ። አብርሃም እኮ ተለየለት። ውጣ ሲለው እሺ ብሎ በስተርጅና ወጣ። ከዛ በኋላ ሊተወው no። ከዛ በኋላ ሊጥለው no። እግዚአብሔር አይጥልም ወገኖቼ፣ እግዚአብሔር አይተውም። የጠራ ጌታ፣ ተለይ ያለ ጌታ፣ ውጣ ያለ ጌታ ሊተው አይደለም፣ ሊጥል አይደለም። አይጥልም እግዚአብሔር፣ አይጥልም እግዚአብሔር። እግዚአብሔር አይጥልም። እግዚአብሔር አይተውም። መሀል ላይ አይተውም። መሀል ላይ አይተውሽም። ወደ ፍጻሜው ያደርስሃል። እየደገፈ ያደርስሃል። እያገዘ ያደርስሃል። ጠላቶቹ እያዩ ያደርስሃል። Yes, Holy Spirit, yes, Holy Spirit። መንፈስ ቅዱስ። የሚያበረታቸው ሰዎች አሉ። ጉዞ ያቆሙ ጉዞ መጀመር ይጀምራሉ። መራመድ ይጀምራሉ። ወዳየላቸው ነገር መሄድ ይጀምራሉ። ገደብ ይፈርሳል። ገደብ ይፈርሳል። የፍርሃት ገደብ ይሰበራል። የጭንቀት ገደብ ይሰበራል። ዜና ማጋዲ ላቦራዳ ላባስ ጃላባዲ ላባራዳ ላባዲ ጋላባዳ ላቦራዳ ላባስ ኢራ ላባሼሬ ቤዴ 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 ቤዲያ። በአብርሃም ሕይወት እግዚአብሔር እንደተናገረው ተፈጸመ። በስተርጅና ወራት ይስሐቅ ተወለደ። እግዚአብሔር በልጅ ባረካቸው። ይስሐቅም ያዕቆብን ወለደ። ከያዕቆብም ዘር እስራኤል የሚባል nation ወጣ። እነግራችኋለሁ፣ ዛሬ የሚወለድ ነገር አለ። ዛሬ የሚወጣ ነገር አለ። ዛሬ የሚወጣ ነገር አለ። ያ እግዚአብሔር የተናገረው ነገር ይወጣል። ለአብርሃም ይስሐቅን ነው የተናገረው። ለአንተ እግዚአብሔር ምንድን ነው የተናገረህ? ለአንቺ እግዚአብሔር ምንድን ነው የተናገረሽ? ለዚህ ቤተ ክርስቲያን እግዚአብሔር ምንድን ነው የተናገረው? የተናገረው ነገር ይወጣል። አረ የሚያምን አሜን ይለኛላ። የተናገረው ነገር ይወጣል። የተናገረው ነገር ይወጣል። ማሊ ባራዳ ላባሼ ሬቤዲ ለቤደ ለቤደ ለቤዲያስ። Holy Spirit፣ መንፈስ ቅዱስ። ላባራዳ ላባጃ ላባሪ ላባራዳ ላባሪ ላባራዳ ላባስ ሂራ ላባጋሪ ላቦራዳ ላባስ ሬቤዴ ለቤዴ ቢግራዳ ላባሽ እንደ ሬቤዴ ለቤዴ ቢግራዳ ላቦሮ ለቦስ ኢራ ላባጋሪ ላቦራዳ ላባሽ እንደ ሬቤዴ ላባራዳ። ጸልዩ፣ ጸልዩ። 2 ደቂቃ ጸልየን እንጨርሳለን። ጸልዩ። 2 ደቂቃ ነው የምጸልየው። ጸልዩ። የራ በመንፈሴ የጠወለገ ነገር፣ በመንፈሴ የደረቀ ነገር፣ የደረቀ ነገር ሲለመልማ ያለው ወገኖቼ፣ የጠወለገ ነገር፣ የጠወለገ አትክልት፣ የጠወለገ ዛፍ ማለት ነው። ሲለመልም አየው። ሼላ ባረ ጸልዩ። 2 ደቂቃ፣ 2 ደቂቃ ብቻ ጸልየን እንጨርሳለን። ኤራ ላባ። Holy Spirit, Holy Spirit, Holy Spirit፣ መንፈስ ቅዱስ፣ መንፈስ ቅዱስ። እግዚአብሔር እንዲህ ይለኛል፣ የተቆረጠ ነገር መቀጠል ይጀምራል። የተዘጋ ነገር መከፈት ይጀምራል። በቃ በቃ ብሎ የተከደነ ነገር እንደገና መብቀል ይጀምራል። ዛፍ ቢቆረጥ ከውሃ ሽታ የተነሳ እንደገና ሊያቆጠቁጥ ተስፋ እንዳለው ከመንፈሱ ኃይል የተነሳ የተቆረጠ ነገር ጠላት አይኑ እያየ እንደገና ያቆጠቁጣል። ሳሊቫኒያስ ቴሌቬጀንታ። የተቆረጠ ነገር ይቀጥላል።
የተዘጋ ነገር ይከፈታል። የደረቀ ነገር ይለመልማል። እግዚአብሔር ተናግሯል። ይህን በሕይወታችሁ ያደርጋል። ይህን በትዳራችሁ ያደርጋል። ይህን በልጆቻችሁ ላይ ያደርጋል። ይህን በአገልግሎታችሁ ላይ ያደርጋል። ኤላቬኒያስ ሴሬቤጄ ለቤዲያላቦስ ኤራዲያና ማሳሊቦ ራዲያላባሼንዴሬቤቼንታላቦስ አይትሬጄሌቤ ግራዲያናማስ። Yes, መንፈስ ቅዱስ፣ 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 መንፈስ ቅዱስ። የተበላሸ ነገር ይስተካከላል። በቃ ብላችሁ የዘጋችሁት፣ yes፣ በቃ ከዚህ በኋላ ተስፋ የለውም ብላችሁት የጣላችሁትን ነገር እንደገና ማንሳት ትጀምራላችሁ። እንደገና ማንሳት ትጀምራላችሁ። እጆች ከፍ እናርግ። የመጨረሻ ጸሎት እንጸልይ። Oh Holy Spirit፣ መንፈስ ቅዱስ፣ የሁላችሁ የተቆረጠ ስለሚናገረኝ ነው። የከደናችሁትን ፋይል፣ የቆረጣችሁትን ፋይል፣ የዘጋችሁትን ፋይል እንደገና እግዚአብሔር መክፈት ይጀምራል። እንደገና መክፈት ይጀምራል። እግዚአብሔር እንደገና መክፈት ይጀምራል። ጠላቶቻችሁም ወዳጆቻችሁም እያዩ እግዚአብሔር ይህን ያደርጋል። የደረቀ ነገር ይለመልማል። እረ የሚያምን አሜን ይለኛላ። የጠወለገ ነገር ያብባል። የምትፈሩት አይወርሳችሁም። ለጌታ ክብር እልልታ፣ ጭብጨባ።